ሰላም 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 ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ዛሬ በአንድ ቪዲዮ ተከስቻለሁ ማለት ነው። አንድ ፕሮግራም ላይ ስራዬን እንዳቀርብ ወደዛ ስፍራ እያመራሁ ነው። የምገኝበት አካባቢ 70 ደረጃ ተብሎ በሚጠራው ፒያሳ አካባቢ ነው ማለት ነው። 70 ደረጃ እንግዲህ እንደምታዩት ይህንን ይመስላል። ወደ ዝግጅቱ አልፋለሁኝ ከጥቂት ሰከንዶች በኋላ ማለት ነው። እናንተ ደግሞ አብራችሁኝ ትቆዩ ዘንድ በክብር እጠይቃለሁ። Like፣ comment፣ share ያደረጋችሁ፣ ለዚህ የዩቲዩብ ቻናል ደግሞ አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ትሆኑ ዘንድ በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ ውድ የዩቲዩብ ቻናሌ ቤተሰቦች። እንግዲህ ዛሬ እዚህ ስፍራ ላይ የመጣሁት በተስፋ አዲስ የተሰኘ ግብረሰናይ ድርጅት ላይ ተጠግተው የሚኖሩ የህሙማን ወንድሞችና እናቶች አባቶች ይገኛሉ። እዚህ ድርጅት ላይ በካንሰር የተጠቁ ቤተሰቦችን አስጠግተው ቤትም ምግብም የሚያስፈልጋቸውን ሁሉ እያደረጉላቸው አብሮ ከነሱ ጋር እንዲኖሩ የሚያደርግ ወይም ደግሞ ግብረሰናይ ድርጅት ነው ማለት ነው። ድርጅቱ ዛሬ እንግዲህ የህይወት ልምዴን ላካፍላቸው ነው የመጣሁት። የህይወት ልምዴ እንግዲህ አብዛኛዎቻችሁ እንደምታውቁት በእኔ መንገድ ውስጥ የነበሩትን የጎዳና ህይወቴንና challenge ኦቼን በሙሉ እናንተ ታውቁታላችሁ ውድ ቤተሰቦቼ። እዚህ ስፍራ ላይ ስመጣ ደግሞ ለነዚህ ውድ እህት፣ ወንድም፣ እናት አባቶቻችን ተስፋ ለመሆን፣ motivate ለማድረግ፣ ያለፍንባቸውን የህይወት ተሞክሮ ለእነዚህ ደግሞ ወዳጆቻችን እያካፈልኩ ነው ማለት ነው የምገኘው። እንግዲህ ለነዚህ ቤተሰቦቼ እየነገርኳቸው ያለሁት ማንም ሰው ከመሬት ተነስቶ፣ ከታች ተነስቶ ትልቅ ቦታ መድረስ እንደሚቻል፣ የሰው ልጅ በአጠቃላይ ሞተ የሚባለው ተስፋ የቆረጠ ቀን እንደሆነ እየነገርኳቸው ነው ያለሁትኝ። እንግዲህ ውድ የዩቲዩብ ቻናል ቤተሰቦች፣ አዲስ አበባ ውስጥ የምትገኙ እየሄዳችሁ ልትጎበኟቸው የሚገቡ ድንቅ ድንቅ እንግዲህ ቤተሰቦች አሉ ማለት ነው። ባለፈው ለታ በመቄዶንያ ሄጄ ያደረግኩትን ቆይታ በጥቂቱ አሳይቻችኋለሁ። እዛ ባለፈው ደግሞ የመከራው ዘመን ጓደኞቼን ሄጄ ጠይቄያቸው ምሳ አብረን በልተናል። ዛሬ ደግሞ በተስፋ አዲስ የካንሰር ህሙማን ማገገሚያና መታከሚያ ወይም ደግሞ በካንሰር ተጠቅተው ተስፋ የላችሁም አትድኑም ተብለው የተጣሉ ሰዎች ወደ ተጠለሉበት ድርጅት ሄጄ እንግዲህ የህይወት ታሪኬንና ልምዴን አካፍያችኋለሁ ማለት ነው። ትልቁ የሰው ልጅ እንግዲህ ከተወለደበት እድሜው ጀምሮ የሚያሳልፋቸው ውጣ ውረዶች፣ challenge ኦች፣ ህመሞች፣ ስቃዮች ሁሉ አሉ። እኔ እንግዲህ ፈጣሪ በረዳኝ መጠን እነዚህን ወዳጆች እየጎበኘሁ ከእነሱ ጋር ጥሩ ጊዜ እያሳለፍኩ እንግዲህ የመጀመሪያዎቹ ጅማሬዎቼ ናቸው ማለት ነው። እነዚህ ተግባሮቼ ቀጣይነታቸው በሰፊው የተረጋገጡ ይሆናሉ ማለት ነው። ውድ የዩቲዩብ ቻናል ቤተሰቦች፣ በዚህ ስራዬ ላይ ደግሞ ሊያግዙኝ ከጎኔ ሊሆኑ የሚገቡ ድንቅ ድንቅ ሰዎች እንደሚፈጠሩ I hope፣ ተስፋ አለኝ። መልካም ስራ ለራስ ነው፣ ደግ ስራ ለራስ ነው፣ መልሶ በጎነትን ይከፍላልና እኔ ያወጣሁበትን ያሳለፍኩትን ውጣ ውረድ የህይወት challenge ኦቼን እና ተሞክሮዬን ከዛ ህይወት እንዴት እንደወጣሁ የሚያስቃኝ ድንቅ ስራ ነው ማለት ነው። ህይወቴ በራሱ ያንን አካፈልኳቸው። በጣም ነው የተደነቁት፣ በጣም ነው የተደሰቱት፣ መገመት እስኪያቅታቸው ድረስ ማለት ነው። ታሪክን ስነግራቸው በአንድ ህፃን ልጅ ምሳሌ አድርጌ ነው። መጨረሻ ላይ ነው ስሜን የነገርኳቸውና ማመን ሁሉ አቃታቸው። መጨረሻ ላይ በጣም በሚገርም ሁኔታ በቃ እንዲህ እንዲህም አለ እንዴ ብሎ እስኪያወሩኝ ድረስ ነበር የተፈጠረውና የአንድ ትንሽዬ የነበረውን የማሊክ አብዱን ታሪክ ውጣ ውረድ፣ መውጣት መውረድ፣ መግባት መውጣት የነበሩትን የ12 አመት የጎዳና ህይወት እንዲሁም ከእናት፣ ከአባት፣ ከእህት፣ ከወንድም ከመሳሰሉት ማህበራዊ ኑሮ መገለል ምን ያህል ተጽዕኖ እንዳለው፣ እንዲሁም ደግሞ ከትምህርት ቤት ህይወታችን ከማህበረሰቡ ተለይተን መኖራችን የሚያመጣውን ከፍተኛ የልብ ስብራት የሚፈጥረውን ነገር በደንብ አጫወትኳቸው። ግን ቢሆንም የሰው ልጅ ሞተ የሚባለው ተስፋውን ያጣ ቀን ነው፣ ተስፋ የቆረጠ ቀን ነው እና እናንተም ተስፋ ልትቆርጡ አይገባችሁም። ምክንያቱም የእናንተ መኖር ሌሎችን እንዲኖር ያደርጋል፣ ሌሎችን ያነቃቃል፣ ሌሎችን ወደ ተሻለ መንገድ ይመራል። የእናንተ መኖር ለቀጣዩ ትውልድ አስፈላጊ ነው። ልጆቻችሁ እናንተ ባለፋችሁበት መንገድ እንዲያልፉ እንደማትፈቅዱ እርግጠኛ ነኝ። ቢሆንም ግን በዚህ ሁሉ ውጣ ውረድ ውስጥ አልፋችሁ ልጆቻችሁ በምቾት እንዲኖሩ፣ በተድላ በደስታ እንዲኖሩ መንገድ መጥረግ ማለት በራሱ ትልቅ ጸጋ ነው ብዬ እንግዲህ የህይወት ተሞክሮዬን በደንብ አካፈልኳቸው ማለት ነው። ክቡራት ተመልካቾቼና ቤተሰቦቼ፣ እንግዲህ እኔ ቀጣይ ስራዎች አሉኝ፣ በዚህ የሚገደብ አይደለም። ባለፈውም ነግሬያችኋለሁ። የኔ ጎዳና ህይወት ላይ እያለሁ የማውቃቸውን የመከራው ዘመን ጓደኞቼን ሰብሰብ አድርጌ ምሳ የማብላት፣ አብሮ ከነሱ ጋር የማሳለፍ ነገሮችን መስራት ጀምሬያለሁኝ። በቀጣይ ደግሞ መቄዶንያ የህሙማን መርጃ ማዕከል ሄጄ በአንድ ዝግጅት ላይ ፕሮግራም አዘጋጅተን ነበረ። ኢድ ዕለት ማለት ነው፣ የአረፋ ቀን። አባቶች መረቁን፣ እናቶች መረቁን። በጣም ተደስተን ደስ ብሎን ነበረ። የተለያየ ነው። ዛሬም እንደምትመለከቱት በዚህ ቪዲዮ ላይ ትልቅ በጣም ተስፋ ያላቸውን ሰዎች፣ አላማ ያላቸውን ሰዎች ግን በሆነ ምክንያት ባሉበት ተስፋ ቆርጦ እንዲቀመጡ ያደረጋቸውን ማንነት አሳይቻቸው፣ ግን ከዚህም በላይ መስራት እንደምትችሉና ነገን የተሻለ አድርጋችሁ መፍጠር እንደምትችሉ ብዬ ያለውን ነገር በደንብ አማክሬያችኋለሁ ከውድ አብሮኝ ከነበሩት ፕሮግራሙ አዘጋጆች ጋር ማለት ነው። እንግዲህ እነዚህ ውድ ቤተሰቦቻችን ነገ የተሻለ ነገር ይገባቸዋል። አዘጋጆቹን ከልብ ከልብ ነው የማመሰግነው። ትችላለህ፣ የህይወት ተሞክሮህ ሌሎችን ያንጻል፣ ሌሎችን ይቀይራል እና እባክህን ከኛ ጋር ድንቅ ጊዜ ያሳልፍ ብለውኝ አብሬያቸው እንዳሳልፍ መንገዱን ለጠረጉልኝ ለናዲቢስ ትውልድ ዋና ዳይሬክተርና መስራች ቅዱስ፣ ወጣት ልጅ ነው። በጣም የሚደነቅ ልጅ ነው። ምስጋና ላቀርብለት ይገባኛል ማለት ነው። ውድ የዩቲዩብ ቻናሌ ቤተሰቦች፣ እንግዲህ እኔ እዚህ ደርሻለሁ፣ እናንተም ከኔ በላይ ብዙ መስራት ትችላላችሁ ብዬ የህይወት ተሞክሮዬን ልምዴን አካፍያችኋለሁ። በቀጣይ ስራዎች ደግሞ በሚገርም ሁኔታ እንገናኛለን። እንግዲህ በደንብ እየተደራጀሁ እንደሆነ ይሰማኛል። ቤተሰቦችም እየጎበኙኝ ነው ያሉት፣ በተለያዩ ሀገራት ላይ የሚኖሩ ማለት ነው። ክበሩልኝ፣ አመሰግናለሁ። አብራችሁኝ ስለቆያችሁ እጅግ እጅግ በጣም አመሰግናለሁ። መልካም ዛሬ ይሁንላችሁ።